የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘሽ የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘሽ።
እናመስግነው፣ እናመስግነው፣ እናመስግነው አምላካችን፣ ውለታው ብዙ ነው። አምላካችን ውለታው ብዙ ነው። አምላካችን ውለታው ብዙ ነው። አምላካችን ውለታው ብዙ ነው። ከኃጢአት ገደል ከሞት ቤት ጎትቶ መንግሥቱን ለሰጠን ከሲኦል አውጥቶ ዘላለማዊ ቤት ታላቅ ሀብት ያደለን መቼም የማይተወን ታላቅ አባት አለን። እናመስግነው፣ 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 እናመስግነው አምላካችን፣ ውለታው ብዙ ነው። አምላካችን ውለታው ብዙ ነው። አምላካችን ውለታው ብዙ ነው። አምላካችን ውለታው ብዙ ነው። ጦራን ቢንቁኝ መጎስቆሌን አይተው ወዳጆች ቢሸሹኝ ተስፋ ቢስ ነው ብለው እውነተኛው ረዳት አምላኬ መች ተወኝ፣ ሁለት እጄን ይዞ ልጄ ተነሳ አለኝ። እናመስግነው፣ እናመስግነው፣ እናመስግነው አምላካችን፣ ውለታው ብዙ ነው። አምላካችን ውለታው ብዙ ነው። አምላካችን ውለታው ብዙ ነው። አምላካችን ውለታው ብዙ ነው። ሞታችንን ሞቶ ሕይወትን ለሰጠን ለቸሩ ክርስቶስ ምን እንከፍለዋለን? ለታላቅ ውለታ ጌታ የዋለልን በእልልታ እንዘምር በአንድነት ሆነን። እናመስግነው፣ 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 እናመስግነው አምላካችን፣ ውለታው ብዙ ነው። አምላካችን ውለታው ብዙ ነው። አምላካችን ውለታው ብዙ ነው። አምላካችን ውለታው ብዙ ነው። የሥላሴን መንበር ቅዱሳን ከበውት ኪሩቤል በደመና ዙፋኑን ይዘውት ድንግልን ከመሃል ሚካኤልን ከፊት አእላፍ መላእክት ሲሰግዱ በፍርሃት እዩ ተመልከቱት የሰማዩን ድምቀት፣ እዩ ተመልከቱት የሰማዩን አባት። የሥላሴ መንበር ቅዱሳን ከበውት ኪሩቤል በደመና ዙፋኑን ይዘውት ድንግልን ካህናተ ሰማይ ቅዱስ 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 ሲሉ ይህን ታላቅ ክብር ሊያዩ የታደሉ በጽድቅ ስራቸው በምድር ይታያሉ። በጽድቅ ስራቸው በምድር ይታያሉ። የሥላሴ መንበር ቅዱሳን ከበው ኪሩቤል በደመና ዙፋኑን ይዘው ድንግልን ከመሃል ሚካኤልን ከፊት ካህናት መላእክት ሲሰግዱ በፍርሃት እዩ ተመልከቱ የሰማዩን ድምቀት፣ እዩ ተመልከቱ የሰማዩን አባት የቅዱሳን ኅብረት የቅዱሳን አገር ሲያወድስ ይኖራል የሥላሴ መንበር ጽድቅና ርኅራኄ የተሞላ ሰማይ እግዚአብሔር ያድለን በትንሣኤው ድና እግዚአብሔር ያድለን በትንሣኤው ድና እግዚአብሔር ያድለን በትንሣኤው ድና የሥላሴ መንበር ቅዱሳን ከበው ኪሩቤል በደመና ዙፋኑን ይዘው ድንግልን ከመሃል ሚካኤልን ከፊት ካህናት መላእክት ሲሰግዱ በፍርሃት እዩ ተመልከቱ የሰማዩን ድምቀት፣ እዩ ተመልከቱ የሰማዩን አባት።
የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘሽ። የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘሽ።
ለምን አስተምራለሁ? ምን አስተምራለሁ? እንዴት አስተምራለሁ? ማንን አስተምራለሁ? በምን አስተምራለሁ? ወዘተርፈ ለሚሉ ጥያቄዎች መልስ የሚሰጠው ነው። መደበኛ በሆነ አይነት ትምህርት ውስጥ ትምህርትን ስርዓት የምናስይዝበት።
ስርዓተ ትምህርት ስንል የሰው ልጅን አእምሮ መቅረጫ መንገድ ከሆኑት መንገዶች ውስጥ አንዱ ነው።
እንግዲህ ስርዓተ ትምህርትን በደንብ መረዳት ያስፈልጋል። ስርዓተ ትምህርት ማለት ትምህርት የሚሰጥበት መንገድ ማለት ነው።
ስርዓተ ትምህርት በራሱ ጠባዩ ተለዋዋጭነትና በጥናት ሂደት የማሻሻያ ሀሳቦችን የሚቀበል፣ አለበለዚያ ሙሉ ለሙሉ ከዚህ ጋር አይሄድም ተብሎ ውድቅ ተደርጎ በተሻለ ጊዜ ደግሞ የተሻለ አዲስ ስርዓተ ትምህርት ሊቀረጽበት የሚችል።
በአጠቃላይ ተተኪው ትውልድ በቤተ ክርስቲያን ውስጥ ሲኖር የቤተ ክርስቲያኗን መሰረተ ሃይማኖትና ትውፊት በአግባቡ አውቆና ተረድቶ መልካም ስነ ምግባር፣ ተግባራዊ ክርስትና ለቀጣዩ ትውልድ የሚሸጋገር ሃይማኖታዊ ስርዓት እንዲኖር ታሳቢ ተደርጎ የተዘጋጀ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ የሰንበት ትምህርት ቤቶች አንድነት እየተዘጋጀ የሚቀርብላችሁ
ሐሲስ አእምሮ በተሰኘ ርዕስ የጥያቄና መልስ መርሃ ግብራችንን እናካሄድ ይሆናል ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ፍቅር ማዘንጊያ እባላለሁ። የመጣሁት ከመንበረ መንግስት ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤት ነው። የአራተኛ ክፍል።
ከትምህርት ሃይማኖት ጥያቄዎች እንጀምራለን።
የጓደኛዬ አባት ባላቸው ገንዘብና ሀብት በጣም የሚመኩና ገንዘብን እጅግ በጣም የሚወዱ ናቸው። የጓደኛዬ አባት ከአስርቱ ትእዛዛት መካከል የትኛውን ጥሰዋል?
በአጠቃላይ ምስጢራትን ለመፈጸምና ምዕመናንን ለመሰብሰብ።
ይህ ስርዓተ ትምህርት ቢኖር ትምህርቶች በተያዘላቸው የጊዜ ገደብ ያልቃሉ።
ባለማወቅ ጉያ በጨለማ ሰጥመን ኑ ልጆቼ ብለሽ መክረሽ ሰብስበሽ በፍቅር ታቅፈሽ መጠለያ ሆንሽ።
ቤተ ክርስቲያን ባሕረ ጥበባት ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት አትመረመርም፣ አትመረመርም፣ እጅግ ጥልቅ ናት።
እነ ቅድስት ፌበን፣ እነ አትናስያ፣ እነ ኢየሉጣ፣ እነ አፎሚያ፣ እነ ቴዎበስታ፣ እነ መትልድያ የያዙት አክፏዳ፣ የያዙት መቋሚያ፣ የያዙት ማህደር፣ የያዙት መቁጠሪያ እያለ ይጣራል። ኧረ አንድ ሰው ልያ። በስመ አብ ወወልድ ወመንፈስ ቅዱስ
አሐዱ አምላክ አሜን። የተከበራችሁ አድማጭ ተመልካቾቻችን፣ ይህ የፈለገ ጥበብ የቴሌቪዥን መርሃ ግብር የተሰጥኦ መርሃ ግብራችን ነው። በዛሬው መርሃ ግብራችን እኔና ወንድም ዮሐንስ በኢትዮጵያ ኦርቶዶክሳዊ ስነ ጽሁፍ በተለይም በግጥም ዙሪያ አጠር ያለች መርሃ ግብር እናደርጋለን። ከመርሃ ግብራችን ጋር አብራችሁን ቆዩ። እንግዲህ በመጀመሪያ ራሳችንን ከማስተዋወቅ እንጀምር።
እሺ፣ አመሰግናለሁ። ስሜ ዮሐንስ መረቀኝ እባላለሁ። በአፍሪካ ህብረት ደብረ ብረት ቅዱስ ሚካኤል ሰንበት ትምህርት ቤት አገልጋይ ነኝ። ይህን ይመስላል እንግዲህ። እና ደግሞ ሁለት የስነ ግጥም መጽሐፍቶችን ወይም መድብሎችን አሳትሜያለሁ። ተከፍተዋል ደጆችሽና ሰማያዊ ሀሳብ የሚል።
እግዚአብሔር ይስጥልኝ። እኔ ደግሞ አቤል ቤዛ እባላለሁ። በደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ሰንበት ትምህርት ቤት አባል ነኝ። እንዲሁም በማህበረ ቅዱሳን የአዲስ አበባ ማዕከል የኪነ ጥበብ ክፍል አባል ነኝ። ስለዚህ እስቲ የዛሬውን ዝግጅታችንን ጠቅለል ካለው ሀሳብ እንነሳና ኦርቶዶክሳዊ ስነ ጽሁፍ ምንድን ነው፣ መለያ ባህሪያት ውስጥ ምንድን ናቸው የሚለው ላይ የተወሰነ ነገሮችን እንጫወት።
እሺ፣ አመሰግናለሁ። እንግዲህ ኦርቶዶክሳዊ ስነ ጽሁፍ መለያ ባህሪያቱን ከማየታችን በፊት ስነ ጽሁፍ ወይም ስነ ግጥም፣ ያው እኛ መርሃ ግብር አድርገን ልንነጋገር ያሰብነው ስለ ስነ ግጥም ስለሆነ በአብዛኛው ስነ ግጥም ማለት ምንድን ነው የሚለውን ትርጓሜ ካየን በኋላ ወደ ባህሪያቱ ብንሄድ ደስ ይለኛል። ምክንያቱም አባቶቻችን ነገር ከስሩ ውሃ ከጥሩ እንደሚሉት ከስሙ ስያሜ ማየት መልካም ነው ብዬ አምናለሁ። እንግዲህ ቤተክርስቲያን እንዳስተማረችን ስነ ጽሁፍ ወይም ደግሞ ስነ ግጥም ማለት ከሁለት ቃል የተገኘ ነው፣ ስነና ግጥም። ይህ ማለት እንዲሁ በደምሳሳው ትርጉሙ የስነ ግጥም ውበት ማለት ነው ብላ ቅድስት ቤተክርስቲያናችን ታስተምረናለች። ምክንያቱም ስነ ማለት ሰነየ ከሚለው የግዕዝ ግስ የተገኘ ስለሆነ ሰነየ ማለት ደግሞ አማረ፣ ውብ ሆነ፣ መልካም ሆነ ማለት ነው። ስለዚህ ስነ ግጥም ስንል በአጠቃላይ የስነ ግጥም ውበት እንደማለት ነው። ስለዚህ ስነ ግጥም ውብ መሆን አለበት ወይም ደግሞ ያማረ መሆን አለበት። ከሌሎች ስነ ጽሁፍ የሚለየው በቃላት፣ በሀሳብ፣ በስሜት ውብ ሆኖ ስለሚቀርብ ነው ስነ ግጥም የሚባለው ማለት ነው።
መልካም። እንግዲህ ያው ኦርቶዶክሳዊ ስነ ጽሁፍ መነሻ ሀሳባችን ነው ብለናል። ስነ ጽሁፍ ከማለታችን በፊት የተጠቀምናት ቃል ኦርቶዶክሳዊ ትላለች እና ዓለም ከሚጠቀምበት፣ ዓለም ላይ ከምንሰማቸው ነገሮች በተሻለ ኦርቶዶክሳዊ የሆነ ነገር ሲቀርብ ነው ስነ ጽሁፉ ኦርቶዶክሳዊ ነው የምንለው። እንዳልከው ስነ ጽሁፍ ሰናይ፣ ያማረ፣ መልካም ጽሁፍ የሚለውን ትርጓሜ ይዝልናል። እንግዲህ ኦርቶዶክሳዊ ነው ለማለት ግን ምንድን ነው ባህሪያቶቹ ስንል ሁለት መሰረታዊ ነገሮችን ያነሳል። አንደኛው ነገረ እግዚአብሔርን ሊነግረን ይገባል። የትኛውም ስነ ጽሁፍ፣ እንግዲህ ስነ ጽሁፍ ስንል ግጥሞችን፣ መጣጥፍ፣ ወጎች፣ ሌሎችም ልቦለዶችን ሁሉ ጠቅልሎ ይዛል። ስለዚህ እነዛ ነገሮች ነገረ እግዚአብሔርን ሊነግሩን ይገባል። እንግዲህ ሁለተኛው ሀሳብ ደግሞ ምግባር ሃይማኖትን፣ ስለ ነገር ሃይማኖት ሲነግሩን ደግሞ በሃይማኖቱ ስለሚኖረን ምግባር፣ ክርስቲያናዊ ምግባርም ሊያስጨብጡን ይገባል። እነዚህን ሁለት መሰረታዊ ሀሳቦች ዓላማ አድርገው የተጻፉ ጽሁፎችን ኦርቶዶክሳዊ ስነ ጽሁፍ እንላቸዋለን። እንግዲህ በውስጣቸውስ ምን ምን ይይዛሉ? ኦርቶዶክሳዊ ስነ ጽሁፍ ስንል አሁን ስለ ጠቅለል አድርገን ስለ ግጥሙም ስለ ወጉም ስለ መጣጥፉም ነው የምናነሳውና ወደ አራት ነጥቦችን ማንሳት አለባቸው በባህሪ ደረጃ ብለን እናነሳለን። አንደኛው እንደ እግዚአብሔር ቸርነት ነው። በየትኛውም ስነ ጽሁፍ ውስጥ እግዚአብሔር አምላክ ለሰዎች ያሳየውን ፍቅር፣ ቸርነቱን፣ ርኅራሄውን፣ ባህሪያቱን ሁሉ የሚጠቅስልን ሲሆን ኦርቶዶክሳዊ ስነ ጽሁፍ እንለዋለን። ሌላው ደግሞ በሰውና በእግዚአብሔር መካከል ያለውን ግንኙነት፣ ጥንተ ጠላታችን ዲያብሎስ እንግዲህ የጥልን ግድግዳ በእግዚአብሔርና በሰው መካከል ሰው በራሱ ኃጢአት ያመጣውን ያንን እንዴት እንደፈረሰ የክርስቶስን ልደት ስናነሳ፣ ሌሎችንም ነገሮች በስነ ጽሁፍ ውስጥ ስናነሳ በእኛና በእግዚአብሔር መካከል ያለውን ግንኙነት ማንሳት አለበት። ሌላው የቅዱሳንን ገድል ነው። ታሪካቸውን፣ ሕይወታቸውን፣ ከቅዱሳኑ ምን እንማራለን የሚለውን ሁሉ ማንሳት አለበት። በመጨረሻ የማነሳው ባህሪ ምንድን ነው? የጠላትን ግብሩን፣ ስራውን፣ ክፋቱን ደግሞ ማሳየት አለበት። እነዚህን አራት ባህሪያት ሲይዝ አንድ ስነ ጽሁፍ ኦርቶዶክሳዊ ነው እንላለን። በኢትዮጵያ የስነ ጽሁፍ ታሪክ ውስጥ በደንብ ስናየው እንግዲህ በተለይ ከክርስቶስ ልደት በኋላ በአራተኛው መቶ ክፍለ ዘመን ኦርቶዶክስ ተዋሕዶ ሃይማኖት የኢትዮጵያ በአዋጅ ደረጃ የኢትዮጵያ ሃይማኖት መሆን ከጀመረበት ጀምሮ በተለይ የመጀመሪያው ፓትርያርክ አቡነ ሰላማ ወይም ፍሬምናጦስ ከሳቴ ብርሃን መጽሐፍትን ከመተርጎም፣ በተለይ የኢትዮጵያን ታሪክ ስናነብ ከአራተኛው እስከ ሰባተኛው መቶ ክፍለ ዘመን ብዙ መጽሐፍት ከግሪክ ከጽርዕ ወደ ግዕዝ የተተረጎሙበት፣ የኢትዮጵያ ስነ ጽሁፍ ያደገበት የተነሳበት ተደርጎ ይታያል ማለት ነው። ከዚያ በኋላ ሁለተኛው ጊዜ ደግሞ ከዚህ ከ14ኛው መቶ ክፍለ ዘመን እስከ 17ኛው መቶ ክፍለ ዘመን ድረስ ያለው ነው። በመካከል ያለውን የዛጉዌን ስርወ መንግስት ስናይ በኪነ ጥበብ በተለይ በስነ ህንጻ ኢትዮጵያ በደንብ የኢትዮጵያ ቤተክርስቲያን የተገለጸችበት የተገለገለችበት ነው። በዚህ በስነ ጽሁፉ ታሪክ ስናየው ግን ትንሽ ጨለም ያለና ብዙ መጽሐፍትን ያላየንበት ዘመን እንደሆነ ማየት እንችላለን። ስለዚህ ሁለተኛው ከዚህ ከ13ኛው እስከ 16 17 ያለው ክፍለ ዘመን በጥንካሬ የተነሳበት፣ በተለይ እነ ዘርዓ ያዕቆብ የተነሱበትና አባ ጊዮርጊስ ዘጋስጫ ታላላቅ ድርሰቶችን ለቤተክርስቲያን የሰጡበት ዘመን ነውና ያም ዘመን ጠንካራ ከትርጓሜም ባሻገር እንግዲህ የትርጉም ስራዎች የተሰሩበት ነው። በዋናነት ደግሞ ኢትዮጵያዊ ምንጭ ያላቸው ስነ ጽሁፎች የተጻፉበት ነው። ከዚያ በኋላ ያለውን እስካሁን ያለውን ዘመን እንግዲህ በተለይ በ17 መቶ ክፍለ ዘመን ከግራኝ የ16ኛው መቶ ክፍለ ዘመን ጦርነት በኋላ የጠፉትን መጽሐፍት እንደገና የማንሳት፣ የመጻፍ፣ የመተርጎም ስራዎች የተሰሩበት ነው እና እጨጌ ዕንባቆም የደብረ ሊባኖሱ ታላላቅ መጽሐፍትን የጻፉበት፣ ስለ ቄደር በዘመኑ ከነበረው ትልልቅ ጉዳዮች አንጻር ብዙ መጽሐፍት የተጻፉበት ነው። እስካሁንም ድረስ እንግዲህ ቤተክርስቲያን በብዙ አገልግሎቶች ስነ ጽሁፍን ትጠቀማለች ማለት ነው።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ አትመረመርም፣ አትመረመርም፣ እጅግ ጥልቅ ናት።
ለምን አስተምራለሁ? ምን አስተምራለሁ? እንዴት አስተምራለሁ? ማንን አስተምራለሁ? በምን አስተምራለሁ? ወዘተርፈ ለሚሉ ጥያቄዎች መልስ የሚሰጠው ነው። መደበኛ በሆነ አይነት ትምህርት ውስጥ ትምህርቱን ስርዓት የምናስይዝበት።
ስርዓተ ትምህርት ስንል የሰው ልጅን አእምሮ መቅረጫ መንገድ ከሆኑት መንገዶች ውስጥ አንዱ ነው።
እንግዲህ ስርዓተ ትምህርትን በደንብ መረዳት ያስፈልጋል። ስርዓተ ትምህርት ማለት ትምህርት የሚሰጥበት መንገድ ማለት ነው።
ስርዓተ ትምህርት በራሱ ጠባዩ ተለዋዋጭነትና በጥናት ሂደት የማሻሻያ ሀሳቦችን የሚቀበል፣ አለበለዚያ ሙሉ ለሙሉ ከዚህ ጋር አይሄድም ተብሎ ውድቅ ተደርጎ በተሻለ ጊዜ ደግሞ የተሻለ አዲስ ስርዓተ ትምህርት ሊቀረጽበት የሚችል።
በአጠቃላይ ተተኪው ትውልድ በቤተ ክርስቲያን ውስጥ ሲኖር የቤተ ክርስቲያኗን መሰረተ ሃይማኖትና ትውፊት በአግባቡ አውቆና ተረድቶ መልካም ስነ ምግባር፣ ተግባራዊ ክርስትና ለቀጣዩ ትውልድ የሚሸጋገር ሃይማኖታዊ ስርዓት እንዲኖር ታሳቢ ተደርጎ የተዘጋጀ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ የሰንበት ትምህርት ቤቶች አንድነት እየተዘጋጀ የሚቀርብላችሁ
ሐሲስ አእምሮ በተሰኘ ርዕስ የጥያቄና መልስ መርሃ ግብራችንን እናካሄድ ይሆናል ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ፍቅር ማዘንጊያ እባላለሁ። የመጣሁት ከመንበረ መንግስት ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤት ነው። አራተኛ ክፍል።
ከትምህርት ሃይማኖት ጥያቄዎች እንጀምራለን።
የጓደኛዬ አባት ባላቸው ገንዘብና ሀብት በጣም የሚመኩና ገንዘብን እጅግ በጣም የሚወዱ ናቸው። የጓደኛዬ አባት ከአስርቱ ትእዛዛት መካከል የትኛውን ጥሰዋል?
በአጠቃላይ ምስጢራትን ለመፈጸምና ምዕመናንን ለመሰብሰብ።
ይህ ስርዓተ ትምህርት ቢኖር ትምህርቶች በተያዘላቸው የጊዜ ገደብ ያልቃሉ።
ባለም ተበታትነን ባለማወቅ ጉያ በጨለማ ሰጥመን ኑ ልጆቼ ብለሽ መክረሽ ሰብስበሽ በፍቅር ታቅፈሽ መጠለያ ሆንሽ።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት አትመረመርም፣ አትመረመርም እጅግ ጥልቅ ናት።
እንግዲህ ኦርቶዶክሳዊ ስነ ጽሁፍን በዚህ መልኩ ሰፊም ባይሆን በአጭሩ ለማየት ሞክረናል። እስቲ ወደ ስነ ግጥም እንምጣና ስነ ግጥምን እስቲ ከመጽሐፍ ቅዱስ አንጻር እንዲሁም ከታሪክ አንጻር እንዴት ይታያል የሚለው ላይ ትንሽ ሀሳብ እንስጥ።
እሺ፣ ወደዛ ከማለፌ በፊት ግን አንተ ያነሳቸው ሀሳቦች ላይ የተወሰነ ነገር ብጨምር ደስ ይለኛል። እንግዲህ እንዳልከው ኦርቶዶክሳዊ ስነ ጽሁፍ ብዙ መለያ ባህሪያቶች አሉት። ምክንያቱም በዓለሙ ካለው የስነ ጽሁፍ አጻጻፍ ወይም ደግሞ የስነ ግጥም አጻጻፍ ኦርቶዶክሳዊ የስነ ጽሁፍ አጻጻፍ ላይ ብዙ ጥንቃቄ ልናደርጋቸው የሚገቡ ነገሮች አሉ። ቅድም እንዳልከው ትምህርተ ሃይማኖቱ እንዳለ ሆኖ ከቃላት አመራረጥ ለምሳሌ ጸያፍ የሆኑ ቃላቶችን እንዲያው አገኘን ብለን ዓለማዊ መጽሐፍት ላይ ወይም ዓለማዊ መድረክ ላይ እንደምንጠቀመው የምንጠቀምበት አይደለም። ስለዚህ የተመረጡ ቃላቶቹ ደግሞ ጸያፍ መሆን የለባቸውም። ቃላት ብቻ ሳይሆን ፊደሎቹ ራሱ አንዳንድ ጊዜ አንድ አይነት ቃል ሆነው ነገር ግን በሌላ አጻጻፍ ሲጻፉ የተለየ ትርጉም የሚሰጡ ፊደሎች አሉ። ለምሳሌ ሰረቀ ስንል ተገኘ እንደማለት ነው። ሰረቀ እምድንግል ስንል ለምሳሌ ውዳሴ ማርያም ከእመቤታችን ተገኘ ወይም ከእመቤታችን ወጣ ነው የምንለው። ስለዚህ በሌላ በኩል ደግሞ በእሳቱ ሰ ሲጻፍ ደግሞ ሰረቀ ሌላ ትርጉም፣ አንድ ሰው የራሱ ያልሆነን ነገር መውሰድ፣ መስረቅ የሚል ትርጉም ይሰጠዋል። ስለዚህ ቃላት ብቻም አይደለም ፊደልም ራሱ ስንጽፍ ኦርቶዶክሳዊ ስነ ጽሁፍ ላይ በጣም ጥንቃቄ ማድረግ ይገባናል። ከባህሪያቶቹ መካከል እነዚህ የተወሰኑ ሲሆኑ ለምሳሌ ገላጭ መሆን አለበት። በእንግሊዝኛው descriptive የምንለው ማለት ነው። ለምሳሌ አሁን ሁልጊዜ የምንዘምረው መዝሙር አለ፣ የሥላሴ መንበር ቅዱሳን ከቦ እንላለን እና ይህ መዝሙር ያው መዝሙር በራሱ በውስጡ ግጥም ስላለው ይህን መዝሙር ስንዘምር መንግስተ ሰማያትን እንድናስባት ያደርገናል ግጥሙ። ስለዚህ ይህ የመንግስተ ሰማያትን አኗኗር እኛ ምድራውያን በምድር እያለን እንድናስበው ያደርገናል። ስለዚህ ኦርቶዶክሳዊ ስነ ጽሁፍ፣ ስነ ግጥም በተለየ አንድ ሰው ተስፋ እንዲያደርግ መንግስተ ሰማያትን እንዲመኝ ማድረግ አለበት። ገላጭ እንዲናፍቅ ማድረግ አለበት። እንግዲህ ዜማው ራሱ የተለየ መሆን አለበት። ኦርቶዶክሳዊ ስነ ግጥም ያው ቤተክርስቲያናችን ግዕዝ፣ ራራራ እያለን የዜማ አይነቶች አሉ ሶስቱ እና በብዛት የሚያራራ የሚያሳዝን መሆን አለበት። ሲቀርብም ደግሞ እንደዛ ነው ብዙ ጊዜ ስናይ እና እነዚህ ባህሪያቶች አሉ። ከብዙ በጥቂቱ እንግዲህ ባህሪያቶቹን እነዚህን ያካትታሉ። ወደ አነሳኸው ጥያቄ ልለፍና ወይም ደግሞ ሁለተኛ ስላደረግነው ምናልባት አንተም እዚህ ላይ የምትጨምረው ሀሳብ ካለ እየጨመርክ ማለፍ ይቻላል።
መልካም። እስቲ እዚህ ከባህሪያቶቹ አለፍ ብለን ደግሞ ኦርቶዶክሳዊ ስነ ጽሁፍ ላይ ምንድን ነው መጠንቀቅ ያለብን ስንጽፍ እንደ ጸሐፊ እንደ አንባቢም ደግሞ ስናነብ የተጻፉ ነገሮች ላይ ምን ነገር ማየት አለብን? በተለይ ልቦለዶች ወይም አንዳንድ ሰዎች ከውስጣቸው ያወጡት አዲስ ነገር የሚጽፉ ያህል የሚመስላቸው ሰዎች አሉ። እንግዲህ ታሪኮችን ከታሪክ ነገርን ከነገር እናመሳጥራለን ወይም እናያይዛለን እንጂ አዲስ የምንፈጥረው ነገር የለም። ስናመሳጥር፣ ስናያይዝ፣ ስንጽፍ ግን ልናስተላልፍ የምንፈልገው ነገር ምን መሆን አለበት? የመጀመሪያው እውነታና የገሃዱን ዓለም ነጸብራቅ መሆን አለበት። እንግዲህ እውነታውና የገሃዱን ዓለም እውነት ስንል ገሃዱ ዓለም የሚሄድበት መንገድ አለው። በተለይ ኦርቶዶክሳዊ ያልሆነውን አምጥተህ እንትን አትለውም፣ አትገልጸውም። ነገር ግን እውነት ክርስቶስ ነው ይላል። ስለዚህ እሱን እውነት ይዘህ አሁን ዓለም ደግሞ የሚሄድበትን ሌላ ዓለም ስለሌለን ማለት ነው እና ከዛ ጋር አቀናጅተህ የምትገልጽበት አንደኛው ነው። ሌላው የቤተክርስቲያንን ስርዓት እምነትና ትውፊት በጠበቀ መልኩ፣ ይሄ ምንም ድርድር የለውም። ምክንያቱም እንዳልነው ኦርቶዶክሳዊ ለማለት ሀሳቦቹ የተነሱትን ሀሳቦች በጠለቀ የቤተክርስቲያን ስርዓት ውስጥ ማስገባት፣ ትውፊት ውስጥ። ይሄን በዝማሬዎቻችንም በአንዳንድ ግጥሞቻችንም መስመር ሲስት የምናየው ችግር ነው። ጥንቃቄ መደረግ አለበት። ሌላው በይዘት በአጻጻፉ መንገድ የተደራሲውን እድሜ፣ እውቀቱን፣ ባህሉን፣ አኗኗሩን፣ ዘይቤውን መጠበቅ አለበት። የምታቀርብለት ያን መጽሐፍ የሚያነብ፣ ያን ስነ ግጥም የሚቀበል፣ ያን ስነ ጽሁፍ የሚቀበልህ ተደራሲ ምን አይነት ነው፣ ምን አይነት ባህሪ ያለው የሚለውን ጥንቃቄ ይፈልጋል። ሌላው ቅድም እንዳልከው ኦርቶዶክሳዊ ለዛ ወይም ላህይ ነው። የምንገልጽበት ቋንቋ እንኳን ኦርቶዶክሳዊ ሊሆን ይገባል ማለት ነው። ሌላው ምንጩ ምንድን ነው? የትኛውም ኦርቶዶክሳዊ ስነ ጽሁፍ ምንጮቹ መጽሐፍ ቅዱስ፣ አዋልድ መጽሐፍትና ቤተክርስቲያን የተቀበለቻቸው መጽሐፍት ናቸው። ከነዚህ ውጪ የሆነ አዲስ ሀሳብ ምንድን ነው በበሩ የማይገባ አይደል ሌባ ነው እና ከነዚህ ውጭ የተቀዱ ነገሮች ቤተክርስቲያናዊ ወይም ኦርቶዶክሳዊ አይደሉም። ሌላው በቤተክርስቲያን ስነ ጽሁፍ ውስጥ በዶግማና በቀኖናዋ ላይ መላምት መግባት አይችልም። እንደዚህ ይመስለኛል፣ እንደዚህ ሊሆን ይችላል፣ እንደዚህ የተባለ መሰለኝ የምንላቸው እነዚህ መላምታዊና ግምታዊ የሆኑ ነገሮች በተለይ ዶግማና ስርዓት ላይ በጣም ጥንቃቄ ይፈልጋሉ። ኦርቶዶክሳዊ ስነ ጽሁፍን ስናየው እነዚህ ነገሮች በጥንቃቄ ማየት አለበት። እንግዲህ ዝማሬዎቻችን በዝማሬ ውስጥ ያሉ ግጥሞችን ስናይ፣ በአንዳንድ መርሃ ግብራት ላይ የሚገጠሙ ግጥሞችን የሚቀርቡ ጽሁፎችን ስናይ በእነዚህም ነገሮች እየለካ ነው ማየት አለብን ብዬ አስባለሁ።
እውነት ነው። አንተ እንዳልከው ተፋልሶ አብሶ ትምህርት ሃይማኖት ላይ፣ ነገር ሃይማኖት ላይ ተፋልሶ ማምጣት የለበትም እና አንዳንድ የመዝሙር ስነ ግጥሞች ላይ እናያለን። ርዕሳችን ስላልሆነ እዛ ውስጥ አንገባም። በራሱ ክፍል የሚሰራለት ፕሮግራም የሚሰራለት መርሃ ግብር የሚሰራለት ስለሆነ ወደዛ እናልፋለን። ነገር ግን አሁን ቅድም ስታነ መለያ ባህሪያቱን ምንጩን ስትል ምን ትዝ አለኝ መሰለ? ኦርቶዶክሳዊ ስነ ጽሁፍ ወይም ደግሞ ስነ ግጥም ጽሁፉን ብቻ ሳይሆን ጸሐፊውንም ራሱ የሚመለከት ነው። ቤተክርስቲያናችን ቅዱስ ዮሐንስ አፈወርቅ መጽሐፍ ከማንበብ በፊት ጸሐፊው ማን እንደሆነ ማወቅ አለብህ ይላል። ምክንያቱም በቅድስና በንጽህና ሆኖ የሚጻፍ ስለሆነ በዛ በጽሁፉ ላይ ደግሞ መንፈስ ቅዱስ አድሮ ይሰራል ብለን ስለምናምን ጸሐፊው በራሱ የተለየ ወይም ደግሞ የተቀደሰ መሆን መቻል አለበት እንጂ እንደ ዓለማዊ መጽሐፍት ወይም እንደ ዓለማዊ መድብላት ያልተገባ ነገር በእጅ እየተያዘ የሚጻፍበት ጽሁፍ አይደለም። ለምሳሌ የቤተክርስቲያን ታሪክ ስናጠና አርዮስ በግጥም ችሎታው እጅግ የሚታወቅ ሰው ነበር። የቤተክርስቲያን ታሪክ ስናነብ ወልድ ፍጡር ነው ያለ በቅዱሳን አባቶቻችን በእነ አትናቴዎስ በእነ እለእስክንድሮስ የተወገዘ፣ አልመለስም በማለቱ የተወገዘ ሰው ነው። እሱ የቤተክርስቲያን ታሪክ ስናነብ በግጥም ችሎታው እጅግ ትልቅ ችሎታ የነበረው ነው ይባላል። እንዲሁም ለውሃ ቀጂው ለእንጨት ሰባሪው እያገኘ በመንገድ የክህደት ትምህርቱን በግጥም አማካኝነት ያስተላልፍ ነበር ይላል የቤተክርስቲያን ታሪክ። ይሄ ማለት ግን አርዮስ በቅድስና ሕይወት ስላልኖረ ስላልነበረ የእሱን ግጥም ቤተክርስቲያን አትቀበለውም። ስለዚህ ቤተክርስቲያን አንድ ሰው ስነ ጽሁፉን ለመቀበል የዛ ሰው በቅድስና ሕይወት ውስጥ መኖር በጣም አስፈላጊ ነው። ከባህሪያቶቹ መካከል ይህንንም ያካትታል ለማለት ነው። ወደ ሁለተኛው እንለፍ አይደለም? እሺ፣ ቅድም እንዳነሳኸው ስነ ግጥም ወይም ደግሞ ስነ ጽሁፍ ከመጽሐፍ ቅዱስ እና ከታሪክ አንጻር እንዴት ይታያል የሚል ነው። የተወሰነ ሀሳብ እዚህ ላይ አንሳና አንተ ትጨምርበታለህ።
እንግዲህ መጽሐፍ ቅዱስ በራሱ የብሉይና የሐዲስ፣ አዲሳት ብሉያት ብለን የምንከፍለው ነው። ይሄ በመጽሐፍ ቅዱስ ጥናት ትምህርት ላይ የምናገኘው ነው እና መጽሐፍ ቅዱስ የብሉይ ኪዳን መጽሐፍት በአምስት አከፋፈሉ በአምስት ይከፈላል። የትንቢት፣ የታሪክ፣ የጥበብ፣ የመዝሙር እና የሕግ መጽሐፍት ብለን። ስለዚህ የብሉይ ኪዳን መጽሐፍት በራሱ ከሚከፈሉ ከአምስቱ ክፍሎች መካከል አንደኛው የጥበብ ነው ማለት ነው። ስለዚህ ስነ ግጥም ደግሞ ወይም ደግሞ ስነ ጽሁፍ ደግሞ ጥበባትን የሚመለከት ርዕሶችን የሚይዝ ነው። ከዛም አልፎ ተርፎ ደግሞ መጽሐፍ ቅዱስ በግጥም መልክ እንደተጻፈ ማሳያ ከሚሆኑ መካከል መዝሙረ ዳዊት ነው። ምናልባት መዝሙረ ዳዊት ወደኛ ሲመለስ ሲተረጎም የቤት ቤተ ምቱን ላይጠብቅ ይችላል እንጂ ዋናው መሰረቱ ግን በግጥም መልክ እንደተጻፈ የሚያሳይ ነው። ስለዚህ መጽሐፍ ቅዱስ በራሱ ግጥምን ያካትታል ማለት ነው።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት አትመረመርም፣ አትመረመርም እጅግ ጥልቅ ናት።
ለምን አስተምራለሁ? ምን አስተምራለሁ? እንዴት አስተምራለሁ? ማንን አስተምራለሁ? በምን አስተምራለሁ? ወዘተርፈ ለሚሉ ጥያቄዎች መልስ የሚሰጠው ነው። መደበኛ በሆነ አይነት ትምህርት ውስጥ ትምህርትን ስርዓት የምናስይዝበት።
ስርዓተ ትምህርት ስንል የሰው ልጅን አእምሮ መቅረጫ መንገድ ከሆኑት መንገዶች ውስጥ አንዱ ነው።
እንግዲህ ስርዓተ ትምህርትን በደንብ መረዳት ያስፈልጋል። ስርዓተ ትምህርት ማለት ትምህርት የሚሰጥበት መንገድ ማለት ነው።
ስርዓተ ትምህርት በራሱ ጠባዩ ተለዋዋጭነትና በጥናት ሂደት የማሻሻያ ሀሳቦችን የሚቀበል፣ አለበለዚያ ሙሉ ለሙሉ ከዚህ ጋር አይሄድም ተብሎ ውድቅ ተደርጎ በተሻለ ጊዜ ደግሞ የተሻለ አዲስ ስርዓተ ትምህርት ሊቀረጽበት የሚችል።
በአጠቃላይ ተተኪው ትውልድ በቤተ ክርስቲያን ውስጥ ሲኖር የቤተ ክርስቲያኗን መሰረተ ሃይማኖትና ትውፊት በአግባቡ አውቆና ተረድቶ መልካም ስነ ምግባር፣ ተግባራዊ ክርስትና ለቀጣዩ ትውልድ የሚሸጋገር ሃይማኖታዊ ስርዓት እንዲኖር ታሳቢ ተደርጎ የተዘጋጀ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ የሰንበት ትምህርት ቤቶች አንድነት እየተዘጋጀ የሚቀርብላችሁ
ሐሲስ አእምሮ በተሰኘ ርዕስ የጥያቄና መልስ መርሃ ግብራችንን እናካሄድ ይሆናል ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ፍቅር ማዘንጊያ እባላለሁ። የመጣሁት ከመንበረ መንግስት ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤት ነው። አራተኛ
ከትምህርት ሃይማኖት ጥያቄዎች እንጀምራለን።
የጓደኛዬ አባት ባላቸው ገንዘብና ሀብት በጣም የሚመኩና ገንዘብን እጅግ በጣም የሚወዱ ናቸው። የጓደኛዬ አባት ከአስርቱ ትእዛዛት መካከል የትኛውን ጥሰዋል?
በአጠቃላይ ምስጢራትን ለመፈጸምና ምዕመናንን ለመሰብሰብ።
ይህ ስርዓተ ትምህርት ቢኖር ትምህርቶች በተያዘላቸው የጊዜ ገደብ ያልቃሉ።
ባለም ተበታትነን ባለማወቅ ጉያ በጨለማ ሰጥመን ኑ ልጆቼ ብለሽ መክረሽ ሰብስበሽ በፍቅር ታቅፈሽ መጠለያ ሆንሽ።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት አትመረመርም፣ አትመረመርም እጅግ ጥልቅ ናት።
ግጥም ራሱ ምንድን ነው ሲባል ያው በግጥም ጸሐፊያን በተለይ የተለያዩ ትርጓሜዎች ይሰጡታል። በተለይ ወጥ የሆነ ትርጓሜ የለውም ብለው ይስማማሉ። እንግዲህ እንደዚህ እንደዚህ ተብሎ በነጥቦች የሚቀመጥ የለውም። ምናልባት አንድ ምሳሌ የምናነሳው ሎሬት ጸጋዬ ገብረመድኅን ግጥምን ምን አሉት?
ግጥም በቃለ ተውኔቱና በቃለ ኃይሉ ወይም በድቀቱ ስምረት ለአእምሮ፣ ለልቦና፣ ለስሜት የሚጥም ባለስልትና ባለ ድንጋጌ ቋንቋ አሰራር ሁሉ ስነ ግጥም ወይም poet ይባላል። እንግዲህ ምቱን፣ ስልቱን፣ ያለውን ኃይል ለቋንቋው አገባብ በመጠነ መልኩ፣ ለጆሮ በጣም በተመጠነ መልኩ ሲዘጋጅ ስነ ግጥም ይባላል። እንግዲህ ብዙ ጸሐፊያንም ከውጭም ከሀገር ውስጥም ግጥምን እንደየመልካቸው ይተረጉማሉ። ምናልባት ምንድን ነው ልዩነቱ ስንል ግጥም በገጣሚውና በተደራሲው መካከል ያለ ግንኙነት ስለሆነ በእነሱ እሳቤን የተተረጎመው ከዛ አንጻር universal የሆነ ወይም ሁሉንም የሚያስማማ ትርጓሜ የለውም። ወደ መጣንበት ሀሳብ ስንመለስ እንግዲህ እንዳልከው በጥሩ አንስተኸዋል። አንደኛው መዝሙረ ዳዊትን በግጥም እንደተደረሰ እንግዲህ ዝማሬ እንደሆነ እናያለን። ቀደም ሲልም እነ እህተ ሙሴ ማርያም ከበሮ አንስታ ስትዘምር እንግዲህ ዝማሬ በግጥም በዜማ ውስጥ የተቃኘ እንደሆነ የምናየው ነው ማለት ነው። ሌላው እንግዲህ ህዝቦች ሀዘንና ደስታቸውን፣ ምኞት፣ ፍልስፍና፣ ባህላቸውን ሁሉ በግጥም ይገልጹ እንደነበር በኢትዮጵያ ታሪክ የባህልን ባህል ውስጥም የምናየው ነው። እና ግጥም እንደውም ከስነ ቃል በዚህ በቃል የተወራረደው ስነ ግጥም ከመጻፉም በፊት ረጅም ዘመን ታሪክ እንዳለው በተለያዩ ቦታዎች ይነገራል። ምክንያቱም በተለይ በኢትዮጵያ ውስጥ ብዙ ነገሮችን በግጥም፣ ግጥም እንግዲህ ከእናታችን፣ ከአባታችን፣ ከቅርብ ሰው ከመስማት ነው የምንጀምረው እና በዛ መጠን እንደመጣ እናያለን ማለት ነው። ቃላዊው ግጥምም ከስነ ጽሁፉ ግጥም እንደሚቀድም እናያለን። እንግዲህ ወደ ታሪክም ስንመጣ እንግዲህ በመጽሐፍ ቅዱስ ይሄን ካነሳን በታሪክስ ስንል በኢትዮጵያ ታሪክ ውስጥ ብዙ እንግዲህ ቅኔያችንን ማንሳት እንችላለን። በግጥም የተጻፉ ኢትዮጵያዊ መጽሐፍትን ቅድም በዘመን ክፍፍልም እንዳየነው በተለይ በ15 16ኛው መቶ ክፍለ ዘመን እነ ዘርዓ ያዕቆብ እና አባ ጽጌ ድንግል የጻፏቸው መጻሕፍት እነዚህ መልክዓ መልኮች በሙሉ ግጥማዊ ለዛን ባህሪያትን ጠንቅቀው የተጠቀሙባቸው መጽሐፍት ናቸው። እና በኢትዮጵያ ታሪክ ውስጥም ስናይ እነዚህን ግጥም ቤተክርስቲያን እየተጠቀመችበት እንደመጣች እናያለን። እንግዲህ ምንድን ነው ዋና ፋይዳው የሚለውን ልጥቀስና እስቲ ስለ ግጥም ባህሪያት፣ ቅርጾች እንነጋገራለን። እንግዲህ የመጀመሪያው ቤተክርስቲያን ግጥምንም ወይም ስነ ጽሁፍንም ጠቅለል አድርገን በተለይ ግጥምን ስትጠቀም የቤተክርስቲያንን መንፈሳዊ እሴቶች፣ ሀብቶች ከትውልድ ወደ ትውልድ ታሻግርበታል። አንድም በጽሁፍ አንድም በቃል የተያዙ ነገሮች ከትውልድ ወደ ትውልድ ይሻገራሉ። ሌላው ስብከትን በደረቅ የሚሰበከውን ስብከት ደግሞ ለዛና ወዝ ባለው መልኩ ለማድረግ ቀለል አድርጎ ለማቅረብ ግጥሞች በጣም ሀሳብ ይጨምሩልናል። ሌላው ጠንካራ የሆኑትን ሀሳቦች አላዝቦ ትኩረት እንዲሰጣቸው አድርጎ ለመግለጽ ግጥሞችን እንጠቀማለን። ሌላው ብልሹ ስነ ምግባራትን ሸንቆጥ እያደረገ በደንብ እንዲማሩበት ማድረግ ይቻላል እና ለነዚህ ፋይዳዎች ቅድስት ቤተክርስቲያናችንም ግጥምን ትጠቀማለች። እስቲ በመሀል ምናልባት ከዚህ ሀሳብ ጋር ስለሚሄድ አጠር ያለች ግጥም እንበልና እሷ ላይ ሀሳብ ሰጥተን ወደ ቀጣዩ ሀሳብ እንሄዳለን።
መልካም። ምናልባት አሁን የማነበውን ግጥም ከማንበቤ በፊት ግን ያነሳው ሀሳብ ላይ ተጨማሪ ሀሳብ ልስጥ። ለምን የማነበውን ግጥም ይበልጥ ያዳብርልኛል ብዬ ስለማስብ ነው። እንግዲህ ቅድም እንዳልከው ከታሪክ አንጻር ከመጽሐፍ ቅዱስ እንግዲህ ሁለታችንም ጠቅሰነዋል። ከታሪክ አንጻር ሌላው መጠቀስ አለበት ብዬ የማስበው ነገር ምንድን ነው? እንግዲህ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪካዊ ዳራውን ወደኋላ ሄደን ስንፈትሽ ለኢትዮጵያ መቆም የአብነት ትምህርት ቤት ወይም ደግሞ የቆሎ ትምህርት ቤት ብለን የምንጠራው እዛ አውድ ውስጥ የቅኔ ትምህርት ቤት በሰፊው ይሰጣል። ይሄ የቅኔ ትምህርት ደግሞ ግጥምን ወይም ደግሞ ስነ ግጥምን የሚያካትት ነው። ለምሳሌ የኢትዮጵያ ደራሲያን ማህበር በ2000 ዓመተ ምህረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስነ ጽሁፍ ዘርፍ የኢትዮጵያ ባለውለታ ናት ብሎ እውቅና ሰጥቷታል፣ ሸልሟታል። ምክንያቱም ፊደልን ቀርጻ ብራና ዳምጣ ቀለም በጥብጣ ቅድስት ቤተክርስቲያናችን ሀገርን አቁማለች። ስለዚህ ከዚህ አንጻር የላቀ ቦታ የላቀ ድርሻ ሲሰጣት እናያለን። ከዛም አልፎ ተርፎ ደግሞ ብዙ በመንፈሳዊም ሕይወት ይሁን በዓለማዊም መድረክ ላይ ብዙ ከቤተክርስቲያን የወጡ ሰዎች ነው የኢትዮጵያ ስነ ጽሁፍን ሲያግዙ ሲያዳብሩ ወይም ደግሞ ጉልቶ የተባሉ ሰዎችን የምናየው። ስም መጥቀስ ከቤተ ክርስቲያን አልፎ ተርፎ ማለት ነው። ታሪካዊ ዳራውን ስናይ እንዲያው በ secular ኡ ዓለም በምንለው ለምሳሌ እነ ሐዲስ ዓለማየሁ የእነሱ አጻጻፍ ከቤተ ክርስቲያን የተኮረጀ ነው ይባላል። እነ ሎሬት ጸጋዬ ገብረመድኅን፣ እነ ዮሐንስ አድማሱ በግጥም የሚታወቁት፣ እነ ብላታ ኅሩይ ወልደስላሴ፣ ብዙዎቹንም እንግዲህ ቤተክርስቲያን በስነ ጽሁፉ ብቻ ሳይሆን በስነ ህንፃውም በስነ ስዕሉም እነ ሎሬት ክቡር አፈወርቅ ተክሌ እነሱን የመሳሰሉ ሰዎች አብዛኞቹ ከአብነት ትምህርት ቤት ነው የወጡት ይባላል። ስለዚህ ታሪካዊ ዳራውን ስናየው ቅድስት ቤተክርስቲያናችን ለስነ ጽሁፍ ያደረገችው መጎልበት ያደረገችው አስተዋጽኦ እጅግ ከፍተኛ ሆኖ እናገኘዋለን። ከዛም ባሻገር ቅድም ባነሳው ሀሳብ ላይ እንግዲህ መጽሐፍ ቅዱስና ታሪኩን አዋህደን ደግሞ ስናይ ንግስት ሳባ ራሱ የሰለሞንን ጥበብ ለማወቅ እስራኤል ድረስ ሄዳ እንግዲህ አባቶች እንደሚናገሩት ጥበብን ብቻ ሳይሆን ጥበበኛውንም ማድነቅ እንደሚገባ ንግስት ሳባ ለእኛ ልታስተምረን ስለፈለገች እስራኤል ድረስ ሄደች እንጂ የሰለሞን የጥበብ መጽሐፍቶች በእጇ መኖራቸው እርግጥ ነው በዘመኑ ማለት ነው። ግን ጥበብን ብቻ ሳይሆን ጥበበኛንም ማድነቅ እውቅና መስጠት አስፈላጊ እንደሆነ ለማሳየት ነው ብለው ይናገራሉ። ስለዚህ ጥበብን ለማድነቅ ኢትዮጵያዊቷ ንግስት ሳባ እስራኤል ድረስ ሄዳለች። በሐዲስ ኪዳንም ደግሞ ስንመጣ ኢትዮጵያዊው ጃንደረባ ወይም ደግሞ በሌላ ስሙ ባኮስ የምንለው አንዳንዶች አቤሜሌክም ይሉታል። በሐዋርያት ሥራ ምዕራፍ 8 ላይ ታሪኩ ተጽፎ የምናገኘው ሰው የኢሳያስ የትንቢት መጽሐፍን ነው በጋዛ በሚባል ቦታ ላይ በሰረገላ እያለፈ ባለበት ሰዓት ላይ ሲያነብ የተገኘው እግዚአብሔር መንፈስ ቅዱስ ወይም ደግሞ መልአኩ ቅዱስ ፊልጶስን ወይም ደግሞ ከሰባቱ ዲያቆናት መካከል አንዱ የሆነውን ፊልጶስን ልኮት የምታነበውን ታውቀዋለህን ብሎ ነው የጠየቀው። እንግዲህ ስለዚህ ኢትዮጵያውያን በዛ ሰዓት መጽሐፍ ይዘው የሚሄዱ መጽሐፍ የሚያነቡ ሰዎች እንደነበሩ ይህ የመጽሐፍ ቅዱስ ክፍል ያሳየናል። ስለዚህ ታሪካዊ ዳራውን ስንመለከት ኢትዮጵያውያን ጥበብን የሚፈልጉ፣ ጥበብን የሚመረምሩ፣ መጽሐፍትን የሚያነቡ ሰዎች እንደሆኑ መጽሐፍ ቅዱስ በማስረጃነት ያቀርብልናል ማለት ነው። እንግዲህ ስነ ግጥም ከመጽሐፍ ቅዱስና ከታሪክ አንጻር ስንመለከተው ይህንን ሀሳብ ማንሳት ይቻላል ለማለት ነው።
መልካም። እስቲ በአንተ በኩል ያለውን
እሺ፣ አንድ አሁን ያነሳሁትን ሀሳብ ይበልጥ የቅኔ ቤቱን ሊያዳብርልን የሚችል አንድ ስነ ግጥም አለ። እሱን ባይ ደስ ይለኛል። ቅድም እንደጠቀስኩት ከመጀመሪያው መጽሐፍ ተከፍቷል ደጆች ከሚለው መጽሐፍ አንድ ስነ ግጥም ላንብብ። ተከፍቷል ደጆችሽ ይላል። እንግዲህ የመጽሐፉ ርዕስ ነው። ሁለት ትርጉም ነው ያለው። አንደኛ መከፋትን ያሳያል። የአብነት ትምህርት ቤት ብዙ ቦታ እየተዘጋ የነበረበት ወቅት ስለነበር አንድ እሱ ማዘንን መከፋትን ያሳያል። በሌላ መልኩ ደግሞ ተስፋን የሚያጭር የአብነት ትምህርት ቤት መከፈቱን የሚያሳይ ይሆናል ማለት ነው። የተዘጉ የአብነት ትምህርት ቤቶች መከፈታቸውን ያሳያል። ተከፍተዋል ደጆችሽ ይላል። ከበደ ሚካኤል አቤ ጉበኛውን፣ ሐዲስ ዓለማየሁ ደስታና መንግስቱን፣ ዮፍታሔ ንጉሴን፣ ዮሐንስ አድማሱን፣ ህሩይና ለማን አፈወርቅ ተክሌን፣ ጸጋዬን ጀምሮ ለዓለም የሰጠሽ ደግሞም ሊቃውንቱን ለቤትሽ የወለድሽ የአብነቷ ቤቴ ባያሌው እንዴት ነሽ? እኔስ ጠፋሁ አይደል ከተማው አስቀረኝ፣ ዳዊቴን አስጥሎ ለስጋ አስጠበበኝ። የተማሪ ከንፈር ማሪቱ ማሪቱ ውዳሴ ማርያምን የደገመበቱ ሲሉን ተሽኮርምመን የተሳሳቅንብሽ አንባ ላምባ ከንፈን ሽር ትር ያልንብሽ የአብነቷ ቤቴ በእውነት እንዴት ነሽ? ባለፈው መጥቼ በርሽን ከርቀት አየሁት ተዘግቶ አረም አኮክቦት ግን ደግሞ ሰው አጥቶ ሳር ቤትሽ ሳር በቅሎት ግድግዳው ተበልቶ አካሉ ተራኩቶ አሁንስ እንዴት ነው? ተከፍቷል ደጆችሽ ስብሐት ነጉ ደርሶ ታጎለ ማህሌትሽ። እዚህ ከተማማ ተረስቷል አንድምታ ማፈሪያ ተደርጎ ግዕዝ አጥቷል ቦታ አማርኛ ማውራት ኬጂ እያስመታ። ምን ትሆናላችሁ ስታድጉ ወደፊት ተብለው ሕፃናት ሲጠየቁ ምኞት በየሬዲዮኑ በቴሌቪዥን መስኮት ፓይለትና ኢንጂነር ዶክተር ነው የሚሉት ዲቁናን ጠልተውት ቅስናን ንቀውት። ታዲያ ምን ያድርጉ መች ሆናቸው አብነት? ደግሞስ ማለታቸው እኔን መቼ ቆጨኝ ቢማሩ ላንቺ ነው ዘመኑ መች ጠፋኝ ክብርሽ ማነሱ ነው ደርሶ ያበሳጨኝ።
ለምትቀር ዓለም ብቻ መልፋታቸው ነው ያንገበገበኝ። አዬ የኔ ነገር ደበሎዬ እንዴት ነሽ? ትላንት የኔ ውበት ዛሬ አፈርኩብሽ። ትላንት የኔ ሙቀት ዛሬ አንጠለጠልኩሽ። ድርቶ መጎሴ ደበሎዬ እንዴት ነሽ? አንዴ ትዝ ይልሻል የህይወቴ ዳና የኔታ አዘውኝ ያንን ዋዜማና ያን ጉባኤ ቃና ወደ ጫካ ሄጄ አንቺን ተደኩኜ በቁጭት ሳጠና በሚስጥራት ስዋኝ መንፈሴ ተወስዶ የእንጨት ሸክሙን ቅጣት የሐሳብ ቋጥኝ ድዶ ቀለቧ መስለሻት ድንገት ሳላስበው ቀበሮ አዘናግታ ቦጭቃሽ ሄደችው ልቤን አስደንግጠሽ ጉልበቴን ያራርሽው ከቆሎዋ ቤቴ ተሰቅለሻለሽው ውስጤ እየወቀሰኝ እንዴት ነሽ ባያሌው። አንዴስ ከዜማ ቤት አንቀላፍተው የኔታ መሬት ላይ ባጉል የወደቁ ለታ ሳቄን ስለቅ ሰምተው መቋጠር ተስኖኝ ባርጩሜ እየመቱ ቁም ስቅሌን ሲያሳዩኝ ባንቺ ተከልዬ አንቺን አስደብድቤ እኔ አመለጥኩኝ። ካለሽበት ሆነሽ በሞቴ ቅርበኝ ብርቅሽም እንኳን ሐሳብ እያመጣኝ ዝም እያመጣሽ ትዝታሽ ገደለኝ። ምን ይሄ ብቻ አንዴስ ልመና ስወጣ ለወድ ማስታገሻ ምግብ የላመጣ እጅግ ከተዋበ ግቢው የሸዋ አጥር በእንተ ማርያም እያልኩ ረሃቤን ስነግር ባልተቤቷ ወጥታ ቁራሽ ልትሰጠኝ ና ወደዚህ ብላ ልክ እንደቀረብኩኝ ውሻ ባጥር ዘሎ ላይ ሲሰፍርብኝ አንቺን ነበር ፍቅር ቤዛ ያደረግኩኝ። የድህነት ልብሴ ቂም አትያዥብኝ ከኔ አካልማ ቁንጣው ተለይቶ ሱፍና ከራባት ካቦር ተደርቶ በሸሚዞቹ ላይ ተርከፍክፎ ሽቶ በጭንቅላቴ ላይ ቅባቱ ተደፍቶ ስጋዬ ደልቦ ፊቴ በስብ ወዝቶ ሌላ ሰው ሆኛለሁ ማንነቴ ጠፍቶ፣ ሌላ ሰው ሆኛለሁ ማንነቴ ጠፍቶ። እንግዲህ ይሄ ስነ ግጥም አንድ በአብነት ትምህርት ቤት ውስጥ ያለፈ የቆሎ ተማሪ ወይም የአብነት ተማሪ የምንለው ዓለሙ አታሎት አማሎት ማንነቱን እንደቀየረ የሚያሳይ ነው። ስለዚህ በዚሁ የአብነት ትምህርት ቤትን እንመልከት፣ ምክንያቱም መሰረቷ እሷ ስለሆነች በማለት ነው ይህንን ስነ ግጥም ያቀረብኩት።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት አትመረመርም አትመረመርም እጅግ ጥልቅ ናት።
ለምን አስተምራለሁ? ምን አስተምራለሁ? እንዴት አስተምራለሁ? ማንን አስተምራለሁ? በምን አስተምራለሁ? ወዘተርፈ ለሚሉ ጥያቄዎች መልስ የሚሰጠው ነው። መደበኛ በሆነ አይነት ትምህርት ውስጥ ትምህርቱን ስርዓት የምናስይዝበት።
ስርዓተ ትምህርት ስንል የሰው ልጅን አእምሮ መቅረጫ መንገድ ከሆኑት መንገዶች ውስጥ አንዱ ነው።
እንግዲህ ስርዓተ ትምህርትን በደንብ መረዳት ያስፈልጋል። ስርዓተ ትምህርት ማለት ትምህርት የሚሰጥበት መንገድ ማለት ነው።
ስርዓተ ትምህርት በራሱ ጠባዩ ተለዋዋጭነትና በጥናት ሂደት የማሻሻያ ሀሳቦችን የሚቀበል፣ አለበለዚያ ሙሉ ለሙሉ ከዚህ ጋር አይሄድም ተብሎ ውድቅ ተደርጎ በተሻለ ጊዜ ደግሞ የተሻለ አዲስ ስርዓተ ትምህርት ሊቀረጽበት የሚችል።
በአጠቃላይ ተተኪው ትውልድ በቤተ ክርስቲያን ውስጥ ሲኖር የቤተ ክርስቲያኗን መሰረተ ሃይማኖትና ትውፊት በአግባቡ አውቆና ተረድቶ መልካም ስነ ምግባር፣ ተግባራዊ ክርስትና ለቀጣዩ ትውልድ የሚሸጋገር ሃይማኖታዊ ስርዓት እንዲኖር ታሳቢ ተደርጎ የተዘጋጀ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ የሰንበት ትምህርት ቤቶች አንድነት እየተዘጋጀ የሚቀርብላችሁ
ሐሲስ አእምሮ በተሰኘ ርዕስ የጥያቄና መልስ መርሃ ግብራችንን እናካሄድ ይሆናል ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ፍቅር ማዘንጊያ እባላለሁ። የመጣሁት ከመንበረ መንግስት ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤት ነው። አራተኛ ክፍል።
ከትምህርት ሃይማኖት ጥያቄዎች እንጀምራለን።
የጓደኛዬ አባት ባላቸው ገንዘብና ሀብት በጣም የሚመኩና ገንዘብን እጅግ በጣም የሚወዱ ናቸው። የጓደኛዬ አባት ከአስርቱ ትእዛዛት መካከል የትኛውን ጥሰዋል?
በአጠቃላይ ምስጢራትን ለመፈጸምና ምዕመናንን ለመሰብሰብ።
ይህ ስርዓተ ትምህርት ቢኖር ትምህርቶች በተያዘላቸው የጊዜ ገደብ ያልቃሉ።
ዲያቆን ስንታየው ማሩ እባላለሁ። የመጣው ከሰሜን ሸዋ ሀገረ ስብከት ነው። የሰሜን ሸዋ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት ተቀዳሚ ምክትል ሰብሳቢ ነኝ። እንግዲህ እንደ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዓለም አቀፉ የሰንበት ትምህርት ቤቶች አንድነት ቀጥሎ የሀገረ ስብከት የሰንበት ትምህርት ቤቶች አንድነት ነው የሚቀጥለው። እንግዲህ እንደ ሰሜን ሸዋ ሀገረ ስብከት በስራችን ወደ 31 የሚጠጉ ወረዳ ቤተ ክህነቶች አሉ። በእነዚህም ወረዳ ቤተ ክህነቶች በ31ዱም ወረዳ ቤተ ክህነቶች የሰንበት ትምህርት ቤቶች አንድነትን ማቋቋም ችለናል ማለት ነው። ሰፊ እንቅስቃሴ እያደረግን ነው በሰንበት ትምህርት ቤት አገልግሎት ላይ። እንግዲህ በሀገረ ስብከታችን ከ2000 የሚበልጡ አጥቢያዎች አሉ። ከነዚህ ከ2000 ከሚበልጡ አጥቢያዎች ውስጥ ወደ 60% ገደማው ሰንበት ትምህርት ቤቶች የተቋቋሙባቸው ናቸውና እንግዲህ የቀሩትን የሰንበት ትምህርት ቤት ያልተቋቋሙባቸውን አጥቢያዎች በዘንድሮ ዓመት በሰራነው ሰፊ ስራ በተለይ ከ13 በሚበልጡ ወረዳ ቤተ ክህነቶች የሰንበት ትምህርት ቤቶች አንድነትን አቋቁመን በሁሉም ወረዳ ቤተ ክህነት የሰንበት ትምህርት ቤት እንዲቋቋም አድርገን እንግዲህ በቀጣይ 2015 ላይ እንደ ሀገረ ስብከታችን በሰንበት ትምህርት ቤቶች ደረጃ ሰፊ ስራዎችን እንሰራለን ብለን እያሰብን ያለ ነው። እንግዲህ ስራዎቻችንን ከዓለም አቀፉ የሰንበት ትምህርት ቤቶች አንድነት 5 ዓመቱ የስትራቴጂክ እቅድ አኳያ ለመስራት ጥረት እያደረግን ነው የምንገኘው እንደ ሀገረ ስብከት ማለት ነው። እኛም እንደ ሀገረ ስብከት ወረዳ አቀፍ ሰንበት ትምህርት ቤቶች አንድነት በዛ እውቅና እንዲኖራቸውም ያንን ግንዛቤ ከመፍጠር አኳያ እቅድን መሰረት አድርገን ለመስራት ጥረት እያደረግን እንገኛለን ማለት ነው። ብዙ ስራዎችን እየሰራ እንገኛለን። ያው ከአንዱ ስልታዊ እቅድ አኳያ ስርዓተ ትምህርቱን ነው በስፋት መስራት ከሚጠበቅብን ስራዎች አንዱ መስራት ያለብንና እንደ ሀገረ ስብከታችን ካሉን ወረዳዎች ወደ 17 የሚጠጉ ወረዳዎች ላይ ስርዓተ ትምህርቱን ወደ መተግበር ገብተናል። ሌሎችም እንደዚህ የተለያዩ ትምህርታዊ ስልጠናዎችንም በየወረዳዎቹ እየሰጠን እንገኛለን ማለት ነው። ከዛም በተጨማሪ እንግዲህ እንደ ዓለም አቀፉ የሰንበት ትምህርት ቤት አንድነት በሚቀመጥልን አቅጣጫ መሰረት ስራዎቻችንን እያከናወንን እንገኛለን ማለት ነው። እንግዲህ ከየወረዳ ካሉ የሰንበት ትምህርት ቤት አንድነት ተጠሪ አካላት ጋር በየጊዜው በእቅድ አፈጻጸማችን ዙሪያ ክትትል እያደረግን እንገኛለን። ስርዓተ ትምህርቱ እንግዲህ 2011 ላይ ስርዓተ ትምህርቱ እንዲተገበር አቅጣጫ ተቀምጦ ነበረ። በአንድም በሌላም ምክንያት እንግዲህ ስርዓተ ትምህርቱ እኛ ጋር ሊደርስ አልቻለም እስከ 2014 ድረስ። 2013 ላይ ባካሄድ ነው ዓለም አቀፉ የሰንበት ትምህርት ቤቶች አንድነት ጠቅላላ ጉባኤ ላይ በተቀመጠው አቅጣጫ መሰረት ስርዓተ ትምህርቱ መተግበር አለበት በሚል ሰፊ እንቅስቃሴዎችን ጀምረን በ16 ወረዳ ቤተ ክህነቶች ስርዓተ ትምህርቱን ወደ መተግበር ገብተናል። እንግዲህ ስርዓተ ትምህርቱን ስንተገብር በሶስት ደረጃዎች ነው ስርዓተ ትምህርቱን የጀመርነው። አንደኛ ክፍል፣ አራተኛ ክፍልና ሰባተኛ ክፍል ላይ ስርዓተ ትምህርቱን እንግዲህ በመመሪያው መሰረት ለመተግበር ችለናል። እንግዲህ ስርዓተ ትምህርቱ ራሱን የቻሉ ተግዳሮቶች ቢኖሩትም ይዟቸው የመጣቸው ደግሞ ምቹ አጋጣሚዎች አሉና እንደ ሰንበት ትምህርት ቤት ከማዕከል በወረደልን አቅጣጫ መሰረት እያንዳንዱ ሰንበት ትምህርት ቤት በራሱ ፍላጎት ሲሰጣቸው የነበሩ ኮርሶች አሁን ተቀናጅተው በማዕከል በሚወርድ አቅጣጫ መሰረት ስርዓተ ትምህርቱ እንግዲህ በ16 17 በሚጠጉ ወረዳ ቤተ ክህነቶች በሰንበት ትምህርት ቤቶች አንድነት አስተባባሪነት ማለት ነው እየተሰጠ ይገኛል። እንግዲህ 2015 ላይ እንደ እቅድ ይዘን የምንገኘው ክረምቱን መሰረት በማድረግ ከየወረዳው የተውጣጡ ሰልጣኞችን በሀገረ ስብከታችን አሰልጥነን በሁሉም ወረዳ ቤተ ክህነቶች ስርዓተ ትምህርቱ ተግባራዊ እንዲደረግ ሰፊና የተጠናከረ ስራ እየሰራ እንገኛለን።
ለምን አስተምራለሁ? ምን አስተምራለሁ? እንዴት አስተምራለሁ? ማንን አስተምራለሁ? በምን አስተምራለሁ? ወዘተርፈ ለሚሉ ጥያቄዎች መልስ የሚሰጠው ነው። መደበኛ በሆነ አይነት ትምህርት ውስጥ ትምህርትን ስርዓት የምናስይዝበት።
ስርዓተ ትምህርት ስንል የሰው ልጅን አእምሮ መቅረጫ መንገድ ከሆኑት መንገዶች ውስጥ አንዱ ነው።
እንግዲህ ስርዓተ ትምህርትን በደንብ መረዳት ያስፈልጋል። ስርዓተ ትምህርት ማለት ትምህርት የሚሰጥበት መንገድ ማለት ነው።
ስርዓተ ትምህርት በራሱ ጠባዩ ተለዋዋጭነትና በጥናት ሂደት የማሻሻያ ሀሳቦችን የሚቀበል፣ አለበለዚያ ሙሉ ለሙሉ ከዚህ ጋር አይሄድም ተብሎ ውድቅ ተደርጎ በተሻለ ጊዜ ደግሞ የተሻለ አዲስ ስርዓተ ትምህርት ሊቀረጽበት የሚችል።
በአጠቃላይ ተተኪው ትውልድ በቤተ ክርስቲያን ውስጥ ሲኖር የቤተ ክርስቲያኗን መሰረተ ሃይማኖትና ትውፊት በአግባቡ አውቆና ተረድቶ መልካም ስነ ምግባር፣ ተግባራዊ ክርስትና ለቀጣዩ ትውልድ የሚሸጋገር ሃይማኖታዊ ስርዓት እንዲኖር ታሳቢ ተደርጎ የተዘጋጀ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ የሰንበት ትምህርት ቤቶች አንድነት እየተዘጋጀ የሚቀርብላችሁ
ሐሲስ አእምሮ በተሰኘ ርዕስ የጥያቄና መልስ መርሃ ግብራችንን እናካሄድ ይሆናል ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ፍቅር ማዘንጊያ እባላለሁ። የመጣሁት ከመንበረ መንግስት ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤት ነው። አራተኛ
ከትምህርት ሃይማኖት ጥያቄዎች እንጀምራለን።
የጓደኛዬ አባት ባላቸው ገንዘብና ሀብት በጣም የሚመኩና ገንዘብን እጅግ በጣም የሚወዱ ናቸው። የጓደኛዬ አባት ከአስርቱ ትእዛዛት መካከል የትኛውን ጥሰዋል?
በአጠቃላይ ምስጢራትን ለመፈጸምና ምዕመናንን ለመሰብሰብ።
ይህ ስርዓተ ትምህርት ቢኖር ትምህርቶች በተያዘላቸው የጊዜ ገደብ ያልቃሉ?